ሰላም ወንድማችን፣ እንዴት ነህ?
አለሁ፣ ደህና ነሽ?
እግዚአብሔር ይመስገን ሰላም ነኝ።
እሺ።
አዎ፣ ጥያቄ ነበረኝ።
እሺ፣ ጥያቄሽ ምንድን ነው?
ለምንድን ነው ነቢያችሁ የ9 ዓመት ህፃን ልጅ ያገባው?
ማግባቱ ምንድን ነው? ወንጀል ነው? ስህተት ነው ብለሽ ታምኛለሽ?
አዎ፣ የ9 ዓመት ህፃን ልጅ ህፃን ናት።
መጽሐፍ ቅዱስ ላይ በስንት ዓመት ነው ሴት ልጅ ታግባ የሚለው?
ይሄ እኮ ህሊና ነው። ህሊና የለም በቃ ህፃን ልጅ ከሆነች ህፃን ልጅ ነው። ገብቶሃል? ለምሳሌ በመጽሐፍ ቅዱስ ተወውና እኔ አሁን ሰው ነኝ። ሰው እስከሆንኩ ድረስ የ9 ዓመት ሴት ልጅ ካለችኝ
አንዳንዱን ቀስ በይ እንጂ።
አይደለም፣ ላስረዳ ፈልጌ፣ ህሊና እኮ አለን አይደለም? ህሊና።
ሃይማኖት ከሆነ የምትጠይቂው አምላክሽ በመጽሐፍ ቅዱሶች ላይ ሴት ልጅ በስንት ዓመቷ
ለምን ለእኔ ትጠይቀኛል? እኔ እኮ ለአንተ ነው እየጠየቅኩ ያለው፣ የአንተ እምነት።
ይኸውልሽ፣ የሃይማኖት ባለቤት ከሆንሽ
እኔ የሃይማኖት ባለቤት አይደለሁም። በቃ እንደ ሰው ቁጠረኝ፣ ሰው ነኝ። እንደ ሰው ቁጠረኝ።
ሃይማኖት የለኝም እያልሽ ነው?
አይደለም፣ ሰው ነኝ። እንደ ሰው ቁጠረኝ፣ እንደ ጠያቂ።
ሰውነሽ ጋኔ ነብይ አልጠየቅኩም እኔ። ይኸውልሽ፣ የሃይማኖት ባለቤት እስከሆንሽ ድረስ እድሜን ነው አይደል መተሽ የጠየቅሽው አሁን?
እኮ የ9 ዓመት ህፃን ልጅ አይደለችም ነው እያልክ፣ ህፃን አይደለችም?
Okay፣ ህፃን ነች የሚል አሳይኝ። እሺ፣ ችግር የለውም። ህፃን ልጅ
አይደለም፣ እድሜ 9 ዓመት።
እድሜ የሚለውን እንደሱ ከሆነ ተረጋጊ፣ ቀስ በይ። አምላክሽ በመጽሐፍሽ ላይ ሴት ልጅ በስንት ዓመቷ ታግባ ብሏል። ያሉ
አይደለም፣ እሱን አንተን እየጠየቅኩ ነው። 9 ዓመት ህፃን ልጅ፣ አንድ ህፃን ተወልዶ፣ ቆይ፣ አንድ ህፃን ተወልዶ አንድ፣ ሁለት፣ ሶስት፣ አራት፣ አምስት
ለማዳመጥ ዝግጁ አይደለሽም? ጤነኛ አይደለሽም ወይንስ ምንድን ነሽ? ማዳመጥ የማትችይ ከሆነ ወርደሽ አዳምጪ። አዳምጪ። እዚህ ጋር ይህ mute ሽን ላንሳልሽ። አምላክሽ መጽሐፍ ቅዱስ ላይ የጋብቻ የእድሜ ገደብ ስንት ነው ያደረገው? እሱን ንገሪኝ። መጽሐፍ ቅዱስ ላይ የ2 ዓመት ህፃን ልጅ ሰውየው ቢያገባ፣ ይቅርታ በዛ 2 ዓመት፣ የ1 ዓመት ሴት ልጅ ቢያገባ የሚከለክልበት ቦታ የለም። ካላሳየን መጽሐፍ ቅዱስ ላይ። ሃይማኖት የለኝም ብላ ካደች። አያቸው አይደል? ይገርማል።
አስማ፣ ሃይማኖት የለኝም አላልኩም ወንድሜ።
እኮ ቀደም እንደ ሃይማኖት የለኝም ከሆነ
አይደለም፣ አይደለም። የ9 ዓመት ህፃን ልጅ ህፃን አይደለችም ወይ ነው እያልኩ ያለው።
አይደለችም። እሷ ለአቅመ ሔዋን ደርሼ ነበር ብላ ተናግራለች። እሷ ያለችበትን ላሳይሽ፣ ለአቅመ ሔዋን ደርሳ እንደነበር ተናግራለች።
9 ዓመት ለአቅመ ሔዋን የደረሰች ናት።
ደርሻለሁ ብላ ተናገረች። እሷ።
እንዴ፣ እንዴት?
ተናገረች። ላሳይሽ፣ ማስረጃ ትፈልጊያለሽ? በማስረጃ ቋንቋ ማውራት
አይደለም፣ ስለተናገረች እሷ ተወው። ግን አንተ አሁን ህፃን ልጅ የ9 ዓመት ህፃን ልጅ ብትኖርህ ለ54 ዓመት ትልቅ ሰውዬ ትሰጣለህ?
መቼ ነው አሁን እሷ እናታችን አይሻ ዛሬ ላይ የነበረች ሴት ነች ወይንስ መቼ የነበረች ሴት ነች?
ይለያያል። የድሮ የ9 ዓመት ህፃንና የአሁን ይለያያል።
አዎ።
ይለያያል። በምን በምን?
ማስረጃ።
ኧረ ለምን ማስረጃ? ህሊና አለኝ እኮ።
እንዴ፣ በማስረጃ ነው የምናወራው እኛ ሙስሊሞች ነን።
እንዴ፣ የ9 ዓመት ህፃን ልጅ አቅመ አዳም የደረሰች ናት።
አዎ፣ ላሳይሽ ማስረጃ።
ብስላሴ ስም፣ አረ አረ ተው ተው ተው።
ደርሼ ነበር አለች። እሷ mute አታድርጉ admin ኦች፣ ወላሂ ወርዳችኋለሁ። አንድ ሰው እኔ ጋ እያወራ ክርስቲያን ብታወርዱ ወይንም mute ብታደርጉ ከዚህ በኋላ ጥርግርግ አድርጌ ነው ሁላችሁንም ማወርዳቸው። አታወርዷት። እሺ፣ ማስረጃ በማስረጃ ቋንቋ ታወሪያለሽ። ርብቃን ያዕቆብ መጽሐፍ ቅዱስ ላይ ኢስሐቅ ርብቃን በ3 ዓመቷ ነው ያገባች። የ40 ዓመቱ ሰው ላሳይሽ ማስረጃ።
እኔ እኮ ለአንተ እየጠየቅኩ ነው። ልጠይቅ አይደለ የገባው?
የኛ አይደለች እንደ ሴትየዋ እንዴ? ርብቃ እያልኩሽ ነው። መጽሐፍ ቅዱስ ላይ የ40 ዓመቱ ሰው የ3 ዓመት ህፃን ልጅ ነው ያገባው። ማስረጃ ልስጥሽ ትፈልጊያለሽ?
ስማ፣ ርብቃ የምትላት ሴትዮ እኔ ስማ አላቃትም ስጀመር።
በቃ ላሳይሽ የኢስሐቅን እንትን።
ቆይ ቆይ ልነግርህ፣ እግዚአብሔር የ3 ዓመት ልጅ አግባ ብሎ
የእኛ አይደለችም እንዴ ሴትየዋ?
ስማ፣ የ3 ዓመት ልጅ ነቢይ ሁኖ እግዚአብሔር የ3 ዓመት ልጅ አግባ ብሎ ያለበት አለ? ታመጣልኛለህ?
እንደሱ ከሆነ የ9 ዓመት ልጅ አግቡ ያለበትን አሳይን፣ ችግር የለውም። አላህ
እኔ እኮ እየጠየቅኩ ነው።
ስለማላቅ ነው አንተን እየጠየቁ ስለ እስልምና።
እሺ በቃ አላህ
ስለሰማሁ እኮ ነው።
የ9 ዓመት ልጅ አግቦ ያለበትን አላህን አሳይሽ።
አይደለም፣ ለአንተ እየጠየቅኩ ነው። የ9 ዓመት ህፃን አግብተዋል።
አይደለም፣ እየተከራከርሽ ነው። ክርክርና ጥያቄ ይለያያሉ። ከተከራከርሽ ማስረጃ ትጠይቂያለሽ። ይኸውልሽ ወገናችን።
እሺ አንተ አሳየኝ። በመጽሐፍ ቅዱስ ውስጥ በአዲስ ኪዳንም በብሉይ ኪዳን የእግዚአብሔር ነቢይ ሁኖ
አትጩሂ። ትልቅ ሴት አይደለሽ እንዴ? ታስታውቂያለሽ። እናቴ ነው የምትሆኚው። ረጋ ብለሽ አውሪ። ቀስ ብለሽ ወይ ጥያቄ ጠይቂና እናስረዳሽ። ጥያቄ ሳይሆን ክርክር ነው እያደረግሽ ያለሽው። ስለዚህ ክርክር ከሆነ ለምትናገረው ንግግር በእስልምና ላይ ማስረጃ ትጠይቂያለሽ። ከመጀመሪያው ማስረጃ ነው የጠየቅኩሽ። የ9 ዓመት ልጅ ማግባት አልሽ። Okay፣ መጽሐፍሽ ላይ እግዚአብሔር በስንት ዓመቷ ሴት ልጅ ታግባ ብሏል አልኩሽ። እዚያው ጋር ያልቅ ነበር ጉዳዩ። ነገር ግን እኔ ዝም ብዬ ወሬሽን ስትቀጥይ እየተከተልኩሽ መጣሁ። ገብቶሻል አይደለ? እንደ መጽሐፍ ቅዱስ በመጽሐፍ ቅዱስ ላይ እግዚአብሔር ሴት ልጅ በዚህ ዓመቷ ታግባ ብሎ የተናገረበት የለም። ስለዚህ የ1 ዓመት ህፃን ልጅ ቢያገባ አንድ ክርስቲያን የሚከለክለው ህግ የለውም መጽሐፍ ቅዱስ ላይ። ያላ መልሳለሽ? ለዚህ መልሳለሽ?
ስማ፣ የእግዚአብሔር ነቢይ የአምላክ ነቢይ ሁኖ የ9 ዓመት ህፃን ልጅ አግባ።
ጤነኛ አይደለችም እንደ ሴትየዋ። Mute ሽ ናቸው።
ተናገር፣ ጨርስ። ችግር የለውም፣ እጠብቅሃለሁ።
Mute ሽ ናቸው፣ ችግር የለውም። ወንድ ልጅ ታመልኪያለሽ አይደለ? ብልቱ የተገረዘ ወንድ።
አሁንማ እኔ እየጠየቅኩ ያለሁት እሺ፣ ያንተ ተወው። የ9 ዓመት ህፃን ልጅ ቆይ፣ የእናንተ ተውት፣ የኔ የመጽሐፍ ቅዱስ
አታዳምጭም እንዴ? እንዴ ምና ነው? አንቺ አወራሽ አይደለ? እኛም ምንድን ነው ኧረ እድል ስጪ። ምን ሆና ነው ሴትየዋ? እንዴ ትልቅ ሴት እኮ ነሽ። አንድ mute ሽን አንሺውና ሰው ሲያወራ አዳምጪ።
ቆይ ሲጀምር እድሜን ማነው? ስማ፣ እድሜ በምን አወቅህ ትልቅ ሴት የምትለኝ? አይደለሁም ሲጀመር።
እሺ።
ለምንድን ነው? በድምፄ ነው? በድምፅ ነው እንዴ? ታውቃለህ?
በቃ ስንት በስነ ስርዓት አውሪ። የተገረዘ ወንድ ልጅ ታመልኪያለሽ አታመልኪም?
ቆይ ልነግርህ፣ እሱ ችግር የለውም። መገረዝ ኃጢአት ነው እንዴ? ምን ችግር አለው?
ታመልኪያለሽ አታመልኪም? ነው የተገረዘ
የ9 ዓመት ህፃን ልጅ ነቢያችሁ ያገባ የአምላክ ልዑክ ነው ብለህ እያመንክ እንዴት ነው መገረዝ? እኮ ችግር የለውም፣ ኃጢአት አይደለም።
አይደለም፣ መገረዝ አይደለም። ወንድ ልጅ ብልት ያለው ወንድ ልጅ ታመልኪያለሽ አታመልኪም? ይሄን መልስ፣ ችግር የለውም። አታፍሪበትም አይደለ? ብልት ያለው
አላፍርበትም፣ አላፍርበትም።
ብልት ያለው ወንድ ልጅ ታመልኪያለሽ?
የሚያሳፍረው ህፃን ልጅ ማግባት ነው።
ህፃን ልጅ ማግባት ያሳፍራል። ነገር ግን ወንድ ልጅ ማምለክ አያሳፍርም እያለችን ነው።
ቆይ ስማ ስማ፣ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ብለን ነው የምናምነው። መጽሐፍ ቅዱስ ላይ ተቀምጧል። አሁን እኔ ስለ እምነቴ ሳይሆን
አታዳምጭም እንደ ሴትዮ? ለመጨረሻ ጊዜ ነው ይኸው ስታወሪ፣ ከዚያ በኋላ እኔ ሳወራ አዳምጪ። አንቺ ስታወሪ አዳምጥሽና ከዚያ በኋላ ደግሞ እኔ ሳወራ አዳምጪ። እሺ፣ ለመጨረሻ ጊዜ ነው የምነግርሽ። አይ ዝም ብዬ ለፈልፋለሁኝ ከሆነ ጊዜ አትፍቺ። ሌላ ክርስቲያን ገብታችሁ ካላችሁ ማውራት ትችላላችሁ። እሺ፣ ለመጨረሻ ጊዜ mute ላንሳልሽ። አውሪና ከዛ እኔ ዝም ብዬ አዳምጥሻለሁ። ከዚያ ደግሞ እኔን አዳምጪ። እሺ፣ mute ሽን አንሺ አሁን። ያላ ነይ ቀጥይ አሁን።
እሺ ምን ልበል?
እሺ ወንድ ልጅ ታመልኪያለሽ አታመልኪም?
እኔ እኮ ልጠይቅ ነው የገባሁት። ልጠይቅ አይደለ የገባሁት?
ጥያቄሽን አቅርቢና ልመልስልሽ ስልሽ አይ እንደ ሃይማኖት
የጠየኩማ እንዴት ስማ፣ የ54 ዓመት ነቢይ ብላችሁ የአምላክ መልእክተኛ ብላችሁ የምትከተሉት ለምን ህፃን ልጅ ያገባል ነው የኔ ጥያቄ። አያገባም ከሆነ እሺ።
እሺ ተረጋጊ። ህፃን ልጅ ያገባ የሚልበትን አሳይኝ። አሁን ትልቁ ላይ አድርግ።
እሺ፣ የ9 ዓመት ህፃን ልጅ አይደለችም?
Okay፣ አሳይኝ አሁን ማስረጃ።
እንዴ እኔ እኮ ግራ ገባኝ። የ9 ዓመት ህፃን ልጅ አይደለችም ወይ? አይደለችም?
አሳይን። ህፃን ልጅ አገባ የሚለውን ማስረጃውን አሳይኝ። ያው ትልቁ ላይ
Okay፣ ህፃን ተው፣ 9 ዓመት ህፃን ናት አይደለችም?
ማስረጃ እባክሽን። እንደ ምን ሆና ነው ሴትየዋ? ማስረጃ ያው።
እሺ የስንት ዓመት ነው ያገባ?
ማስረጃ አሳይን። ህፃን ልጅ አገባ የሚለው።
እሺ ነብያችሁ የስንት ዓመት እያለች ነው አይሻን ያገባት? አይሻን።
አሳይን ማስረጃ ለመጨረሻ ጊዜ። ያለ ማስረጃ ለምን ታወሪያለሽ?
እኔ እኮ ጠያቂ ነኝ እንዴ።
እኮ ተናገርሽ አይደለ? እሱን ያገኘሽው የቱ ጋር ነው? ማስረጃውን አሳይን ነው።
Okay፣ ነቢ መሐመድ ለአይሻ በ9 ዓመቷ አላገባም እያልክ ነው?
ማስረጃ ህፃን ልጅ ያገባ የሚለውን ለመጨረሻ ጊዜ እየጠየኩሽ ነው። ከሌለ ቀጣፊ ነሽ ማለት ነው።
አይደለም። ስማ፣ እኔ ቀጣፊ አይደለሁም።
ነሽ። ቀጣፊ ካልሆንሽ ለተናገርሽው ማስረጃ ሳይና ወንድ ልጅ አንቺ
ነቢያችሁ መሐመድ የ9 ዓመት ልጅ አግብቶ
ጦጣ ማንም ክርስቲያን ገብቶ መጠየቅ ይችላል። በስነ ስርዓት ያዳምጥ። ለምትቀጥፉትና ለምታወሩት ነገር ማስረጃ ማሳየት ግን ግዴታ። እኔ ጋር መታችሁ ማንም ክርስቲያን እንደፈለገ አወራለሁኝ። የለም፣ ያለ ማስረጃ የምታወሩት ገብታችኋል አይደለ? ይሄ ማንም ተሳዳቢና ዘላፊ ሰባኪዎቻችሁ ይነግሯችኋል። እዚህ ስትመጡ ማስረጃ አምጡ ስትባሉ ወፍ። ምክንያቱም የሌለ ነገር ነው የሚነግሯችሁ፣ የሌለ ነገር ነው የሚነግሯችሁ። ህፃን ልጅ፣ ህፃን ልጅ፣ ህፃን ልጅ፣ ህፃን ልጅ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ህፃን ልጅ ማግባት አይቻልም ብለዋል ቃል በቃል። አሁን ላሳያቸው ነው፣ በማስረጃ ተከታተሉ። ህፃን ልጅ ማግባት ይቻላል አይቻልም? አይቻልም፣ ሐራም ነው ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ቃል በቃል ላሳያችሁ ነው። ተመልከቱ። ሰሞኑን ደግሞ በዚህ ይዛቸዋል። ሌላ አለ በቃ ወንድ ልጅ ሰው እያመለከ አይከብድም። ለማንኛውም ላሳያችሁ፣ ነቢያችን ሰለላሁ ዐለይሂ ወሰለም ህፃን ልጅ ማግባትን ወንጀል ነው፣ አይቻልም፣ ከልክለዋል። ገብታችኋል አይደል? አሁን በማስረጃ ነው ማሳያችሁ። በማስረጃ እናውራ ወይ በሃይማኖታዊ ጉዳይ ላ ማስረጃ አልፈልግም አለች። እሺ ማስረጃ ታሳያለሽ ለምትናገሪው? ላ የለኝም አለች። ታዲያ ምንድን ነው በጨበጣ ወሬ ያለ እንዴ? ስለ ሃይማኖታዊ ሃይማኖት ከሆነ ወይ መጽሐፋችሁን መሰረት አድርጋችሁ መጽሐፋችንን መሰረት አድርገን ማውራት ነው። ገብታችኋል? ያ ነው። ስለዚህ አሁን ነቢያችን ሰለላሁ ዐለይሂ ወሰለም ህፃን ልጅ ማግባት የሚለውን ራሳቸው ቋጭተውታል። ይህን ጉዳይ ሐራም ነው፣ ክልክል ነው ብለው ተናግረዋል ማለት ነው። ተኽሪጅ ሐዲስ ኑ ተመልከቱ። ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ህፃን ልጅን ማግባት ሐራም እንደሆነ ተናግረዋል። አሳያቸው። ይሄ ነው። ምን ይላል ሐዲሱ ላይ? ያው ሐዲሱ ምንጩ የት ይገኛል? ሰሂሁ ነሳኢ 3221። በደንብ ያዙት ይህን ሐዲስ። ህፃን ልጅን ማግባት በእስልምና ተብሎ ከተጠየቀ ያውና መልሱ 3221 ሰሂሁ አነሳኢ ላይ ታገኝታላችሁ። ሰሂሁ ነሳኢ ላይ ታገኝታላችሁ። ገብታችኋል። ምን ይላል ሐዲሱ? ያስተላለፈው ሰሓባ ማን ነው? ቡረይዳ ኢብኑ አልሑሰይብ አልአስለሚ ይባላል። خطب أبو بكر وعمر رضي الله عنهما فاطمة። አቡበክርና ዑመር ብን አልኸጣብ የነቢዩ ሰለላሁ ዐለይሂ ወሰለም ልጅ ፋጢማን ለጋብቻ ይጠይቃሉ። አሁን ነቢ ሰለላሁ ዐለይሂ ወሰለም ምን እንደሚሉ ተመልከቱ። فقال አለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢ ሰለላሁ ዐለይሂ ወሰለም አሉ፣ إنها صغيرة። አላሁ አክበር። ያው እርሷ ህፃን ልጅ ነች፣ አይቻልም። ስለዚህ ህፃን ልጅን ጋብቻ አይቻልም፣ አይፈቀድም። ቃል በቃል ነቢ ሰለላሁ ዐለይሂ ወሰለም ያው إنها صغيرة፣ እርሷ ህፃን ልጅ ነች፣ ቋጩት። ህፃን ልጅን ማግባት አይቻልም ቃል በቃል። እንደዚህ አይነት ህግ አለ መጽሐፋቸው ላይ? ህፃን ልጅን አታግቡ የሚል መጽሐፍ ቅዱስ ላይ? ላላ የለም። ያው ህፃን ልጅን አይቻልም ብለዋል። فخطبها علي فزوجها منه። ከዚያ ከአቡበክርና ከዑመር በታች ያለ ያኔ ለእርሷ ተስማሚ የሆነ በእድሜዋ ዓሊይ ብን አቢ ጣሊብ አጨ። ከዚያ ለእርሱ ዳሩት። ስለዚህ ህፃን ልጅን ማግባት አይቻልም ብለው ቃል በቃል ተናግረዋል። إنها صغيرة። ምንጩ የት ይገኛል? ሰሒሁ ነሳኢ ላይ ቁጥር 3221 ላይ ታገኝታላችሁ። ህፃን ልጅን አታግቡ ተብሎ ተከልክሏል መጽሐፍ ቅዱስ ላይ? የለም። ስለዚህ አንድ ሰው ህፃን ልጅን ቢያገባ የሚከለክል የሌለው እንዳው መጽሐፍ ቅዱስ ላይ ነው። ገብታችኋል አይደል? ይህ ነው። لنا أخت صغير ليس لها ثديان فماذا نفعل عند خطبتها ይላል። መኃልየ መኃልይ ሰለሞን ምዕራፍ 8 ቁጥር 8 ላይ ለእኛ ህፃን ልጅ አለችን ገና ጡት ያላበቀለች፣ እርሷን ለትዳር ሲጠይቁን ምን እናድርግ እያለ ሁሉ ተቀምጧል። ገና ጡት ያላበቀሉ ህፃናት ልጆች ይዳሩ እንደነበር መጽሐፍ ቅዱሳቸው ላይ ተቀምጧል። لنا أخت صغير ليس لها ثديان። ያን ያሳያችሁ ለእኛ ያኔ ህፃን ልጅ አለች ጡት ገና ያላበቀለች፣ እርሷን ለትዳር ሲጠይቁን ምን እናድርግ? ጡት ያላበቀሉ ህፃናቶች ገና ጨቅላ ልጆችን ማግባት ያለው የገዛ መጽሐፋችሁ ላይ ነው። መኃልየ መኃልይ ሰለሞን ምዕራፍ 8 ቁጥር 8 ምን ይላል? ቅዱሳን እኛ ጡት የሌላት ታናሽ ያው ትንሽ ልጅ ማግባት ያለው መጽሐፍህ ላይ ነው። ቃል በቃል ትንሽ ልጅ ያው ትንሽ ልጅ ታናሽ ተብላ ትገልጻለች። እኛ ጡት የሌላት ታናሽ እህት አለችን፣ ስለ እርሷ በሚናገሩባት ቀን ይላል። ያ ማለት ለትዳር በሚጠይቁን ቀን ማለት ነው። የአረበኛው ላይ ሄዳቸው ብታዩት عند خطبتها ይላል። ለትዳር በምትጠየቅ ጊዜ ስለ እርሷ እህታችን ምን እናድርግላት ይላል። እኔ ቅጥር ነኝ፣ ጡቶቼም እንደ ግንብ ናቸው በዚያን ጊዜ ይላል። لا حول ولا قوة إلا። ለማንኛውም ህፃን ልጅን ማግባት የሚለው መጽሐፋችን ቃል በቃል ያለው እንደኛ እንደ እስልምና ላይ ነቢ صلى الله عليه وسلم ህፃን ልጅን ማግባት አይቻልም አሉ። ገብታችኋል አይደለ? ይህ ነው። እሺ ታዲያ አይሻ 9 ዓመት ህፃን ልጅ አይደለችም እያልክ ነው ወይ? እሱን ላስረዳሽ ነበር። መስማት አልፈልግም ማስረጃ አለች ከመጀመሪያው ጀምራ። እሺ ስለ አይሻ ላስረዳሽ። አይ መረዳት አልፈልግም። ራሷ ተናግራለች። አይ ብትናገርም አልፈልግም አለች። መረዳት ካልፈለገች ምን እናድርግ? እናታችን አይሻ ቃል በቃል ራሷ የተናገረችውን ሁሉ ንግግር ልደረድርልሽ ነበር። አንድ ንግግር ብቻ አይደለም፣ በጣም ብዙ ንግግሮችን አስቀምጣለች ስለ ራሷ፣ ስለ ትዳሯ ጉዳይ፣ ስለ ራሷ ከራሷ በላይ ማንም ያውቅ የለም። በዘመኗ የነበሩን ልክ እንዲሁ ሰዎችም የተናገሩትን ላሳይሽ ነበረ። አልፈልግም አልሽ። ይሄ ነው እና በዚህ ነገር ራሳችሁን ወንድ ልጅን ከማምለክ አትደብቁ። እኔ መጨረሻ መልእክት ይህን የሚነግሯችሁ ለእናንተ እስልምና እንደዚህ ሙሐመድ የ9 ዓመት ልጅ አግብቷል ምናምን የሚሏችሁ ይሄ አሳስቧቸው እንዳይመስላችሁ ሰባኪዎቻችሁ፣ ቁም ነገሩን ስነግራችሁ ወንድ ልጅን ከማምለክ እንዳትወጡ፣ የነቢያትን አምላክ የሆነውን አላህ ስብሐነ ወተዓላን እንዳታገኙ፣ እንዳታምኑ፣ እንዳትሰልሙ የሚዘጉባችሁ ጨዋታቸው ነው። እናንተ አልገባችሁም። የምሬ ነው፣ ወላሂ አልገባችሁም። ይሄ ነው። ውጡ ካላችሁበት መንገድ። የነቢያትን አምላክ አምልኩ፣ ወንድ ልጅን አታምልኩ። ገብታችኋል? ወንድ ልጅ አምላክ አይደለም በፍጹም። አምላክ በፍጹም ሰው አይደለም። ኢየሱስ ክርስቶስ ደግሞ እኔ ሰው ነኝ ይላል። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ እኔ ከእግዚአብሔር የሰማሁትን እውነት የምናገር ሰው ነኝ ይላል ቃል በቃል። ይህ ነው። እሺ፣ አዎ ወለተ፣ አዎ ራሷ ተናገረች። ራሷ እኔ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ከማግባቴ በፊት እያለ አምላኬ አምላኬ ለምን ተውከኝ ማለት ነው። አራት ነጥብ። ኢየሱስ ክርስቶስ አምላኩን ይጣራ ነበር። አምላኬ አምላኬ እያለ የሚጠራው አምላክ አለው። ስለዚህ አምላክ ያለው አካል ደግሞ በፍጹም አምላክ ሊሆን አይችልም። አይ ሁለቱንም አምላክ አድርጌ ይቀበላለሁ ከተባለ ሁለት አምላክ ማለት ነው። መብሩክ ብለናል። ሁለት አምላኮች አሉ። አምላኬ አምላኬ እያለ የሚጠራው አምላክ አለው። ኢየሱስ ክርስቶስ አምላክ አለ የለውም?
እኔ የሚያመልከው ወልድ መንፈስ ቅዱስ አንድ አምላክ እንደሆነ አመልካለሁኝ።
ያ እና እዚህ ጋር ኢየሱስ አምላክ አለ የለውም? እንደዚህ ጥቅስ እዚህ ጥቅስ ላይ ኢየሱስ ክርስቶስ አምላክ እንዳለው ተናግሯል አልተናገረም? አምላኬ አምላኬ ይላል። መልሻ።
ስንት ነው? ማቴዎስ ወንጌል ምዕራፍ 15።
ማርቆስ ማርቆስ 15:34፣ ማርቆስ ወንጌል ማርቆስ 15:34። አገኘሽው?
አዎ አግኝቻለሁ።
ያው ስለዚህ ኢየሱስ ክርስቶስ አምላክ እንዳለ አየሽ። አምላክ ያለው አካል በፍጹም አምላክ ሊሆን አይችልም። ለራሱ አምላክ ያለው አካል ነው፣ ፍቱት። አምላክ አለኝ እያለ ነው። አይ ራስህ አንተም አምላክ ነህ ብላችሁ አትቃወሙት ኢየሱስ ክርስቶስን። ፍትህ ለኢየሱስ። እኔ አምላክ አለኝ እያለ
ይሄንን እኔ የምረዳው ይሄንን ለምን እንዳለው ታውቃለህ? በመስቀል ላይ ሆኖ የሚያደርጉትን አያውቅምና ይቅር በላችሁ ባለው ጊዜ በሞት በመስቀል ላይ በተሰቀለው ጊዜ ነው ይሄንን የተናገረው እና
ከዛም በፊትም ከዛም በኋላ የተናገረውን እሰጥሻለሁ። በመስቀል ላይ ብቻ አይደለም፣ ከዛም በፊትም ከዛም በኋላ በመስቀልም ላይ በሶስቱም ጊዜ ከፈለግሽ እሰጥሻለሁ። አረ በሰማይ ላይ ሆኖ ራሱ አምላክ እንዳለ የተናገሩበትን ቦታ እሰጥሻለሁ። በሰማይ ላይ ሄዶ ራሱ። ስለዚህ አምላክ እንዳለው ኢየሱስ ክርስቶስ እዚህ ጋር ተናግሯል አይደለ?
ኢየሱስ ክርስቶስ ወንድም ጌታ ነው።
ስለዛ
እዚህ ጋር አምላክ እንዳለው ተናግሯል አልተናገረም ነው።
ከፈለጋችሁ የራሳችሁን
ከፈለጋችሁ ምናምን አትበይ። ማስረጃ ጠይቀሽ ጊዜ ሰተንሽ እያወራንሽ በክብር አታወሪም እንዴ? ከፈለጋችሁ ካልፈለጋችሁ ትላለች እንዴ? ሹ ጥያቄውን መልሽና ካልተቀበልሽ እኛ በግዴታ ተቀበይ አንልሽም። ይሻል አይደለም? ማስረጃ አሳየኝ፣ አምላኬ ያለበትን ማስረጃ አሳየኝ አለች። ካየች በኋላ ከፈለጋችሁ እናንተ እንደዚህ እኛ ምን ፈልገን ነው? ማኖርች እኛ ምንም ነገር አልፈለግንም፣ ግን ለጠየቅሽው ጥያቄ ማስረጃ አሳየናልሽ፣ አሳየንሽ። እኛ አያሽ እና አምላክ ያለው አካል አታምልኩ። አምላክ አለው ለራሱ ኢየሱስ ክርስቶስ። ኢየሱስ ክርስቶስ እኔ አምላክ አለኝ እያለ አይ ተሳስተሃል፣ አንተ ራስህ አምላክ ነህ እያላችሁ እየተቃወማችሁት ነው። ليش?
Okay፣ እሱም ብቻ እኔም ማለት እግዚአብሔርን ብቻ አምልኮ የሚልበት አለ ወይስ አንድ እኔም እግዚአብሔርን ማለት አብ ወልድ መንፈስ ቅዱስ አንድ አምላክ እንዳልሆነ የሚነግር ቦታ አለ?
አንቺ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው ብለሽ ነው የምታምኚው?
አዎ።
የት ጋ ነው እንደሱ የሚለው? አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል አለ መጽሐፍ ቅዱስ ላይ?
መጀመሪያ እግዚአብሔር ኢየሱስ ክርስቶስ እኔና አብ አንድ ነን ይላል። ከዛ በኋላ እኔ ወደ አባቴ ሲሄድ ማለት ወደ ሰማይ ሲሄድ እሱ ደግሞ መንፈስ ቅዱስ ይመጣል ብሎ ይነግረዋል። ስለዛ እሱንም ቦታ አለ።
እዚህ ቦታ ላይ ስለ አምላክነት እየተናገረ አይደለም። ስለ አምላክነት አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል የትም ቦታ ላይ የለም። አንድ አምላክ የተባለው አብ ብቻ ነው። ኢየሱስ ክርስቶስ የዚያ የአብ መልእክተኛ ነው፣ ነቢይ ነው።
እኔም አብም እኔም አንድ ነኝ የሚል አለ።
አንድ ነው ሳይሆን እሱን ሳይሆን እየጠየኩኝ ያለሁት አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል አለ ወይ ነው ጥያቄው። እሺ አለ
እኮ እኔም ማቴዎስ ወንጌል ምዕራፍ 14 ላይ ግባ። ዮሐንስ ወንጌል።
ዮሐንስ ወንጌል ምዕራፍ 14። እሺ ዮሐንስ ወንጌል ምዕራፍ 14 ቁጥር ስንት ገብቻለሁ?
ድረስ
ቁጥር ስንት?
ቆይ እነግርሃለሁ።
قالوا بلى ولكن حقت كلمة العذاب على الكافرين. قيل ادخلوا أبواب جهنم خالدين فيها فبئس مثوى المتكبرين. وسيق الذين اتقوا ربهم إلى الجنة زمرا حتى إذا جاءوها وفتحت أبوابها حتى إذا جاءوها وفتحت أبوابها وقال لهم خزنتها سلام عليكم طبتم فادخلوها خالدين. وقالوا الحمد لله الذي صدقنا وعده وأورثنا الأرض نتبوأ من الجنة حيث نشاء فنعم أجر العاملين. وترى الملائكة حافين من حول العرش وترى الملائكة حافين من حول العرش يسبحون بحمد ربهم وقضي بينهم بالحق وقيل الحمد لله رب العالمين. يا سلام! የጀነት ሰዎች አላህ ስብሓነሁ ወተዓላ በዚህ በቁርአን ላይ ወደፊት የጀነት ሰዎች ጀነት ገብተው ምን እንደሚሉ ሁሉ ጽፎታል። የወደፊትን ሁሉ የሚያውቅ የሆነ አምላክ ነውና وسيق الذين اتقوا ربهم ይላል إلى الجنة زمرا። እነዚያ በምድር ላይ ጌታቸውን አላህን ይፈሩ የነበሩ ሰዎች ወደ ጀነት በጀማዓ በጀማዓ ተደርገው ይወሰዳሉ። መላእክቶች በክብር ይወስዷቸዋል። حتى إذا جاءوها ወደ ጀነትን በር በመጡ ጊዜ ይላል። ማን ነው ጀነት የሚያስገባቸው ትውልድን ሁሉ? ነቢዩ ሙሐመድ صلى الله عليه وسلم ናቸው። የትንሣኤ ቀን የገነትን በር ሂዶ የሚያስከፍተውና ትውልድን ሁሉ የሚያስገባው እጁን እየያዙ ነቢ صلى الله عليه وسلم ናቸው። ሐዲት ላይ በግልጽ ቃል ሲናገሩ ምን አሉ? آتي إلى باب الجنة يوم القيامة فأستفتح አሉ። የትንሣኤ ቀን ወደ ገነት በር ሄድና ገነትን እኔ አስከፍታታለሁኝ አሉ። መጀመሪያ አደም ይጠይቃል ገነትን አስከፍትልን ተብሎ፣ لا፣ ወደ ኑህ ጋ ሂዱ ይላል። ኑህ ጋ ሰዎች ይመጣሉ፣ ገነትን አስከፍትልን ይሉታል። አይ፣ ወደ ኢብራሂም ጋር ሂዱ ይላቸዋል። ኢብራሂም ጋር ይመጣሉ፣ ወደ ሙሳ ጋር ሂዱ ይላቸዋል። ሙሳ ጋር ይመጣሉ፣ ወደ ዒሳ ጋር ሂዱ ይላቸዋል። ዒሳ ወይንም መሲሁ ጋር ሰዎች ሲመጡ ጊዜ አስከፍትልን የጀነትን በር ሲሉት ወደ ሙሐመድ ጋር ሂዱ አይደለም የሚላቸው፣ ወደ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ሂዱ ይላቸዋል። ከነ ማዕረጋቸው ይጠራቸዋል። ሙሐመድ ብሎ ዝም የሚል ነቢይ የለም። ወደ ሙሐመድ ሰለላሁ اذهبوا إلى محمد صلى الله عليه وسلم ይላል። ወደ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ሂዱ ይላል። ثم يأتي الناس إلي አሉ። የትንሣኤ ቀን የጀነት ሰዎች ወደ እኔ እንዳለ ይመጣሉ አሉ። ከዚያ በኋላ فآتي إلى باب الجنة فأستفتح አሉ። ወደ ገነት በርም ብሄድና የገነትን በር አስከፍታታለሁኝ አሉ። أنا أول من يقرع باب الجنة፣ የገነትን በር መጀመሪያ የሚያንኳኳት የማስከፍታት እኔ ነኝ አሉ። آتي إلى باب الجنة፣ ወደ ገነት በር እኔም እሄዳለሁኝ አሉ። فأقرعها፣ እኮረኩራታለሁ። فيقول الخازن፣ ጠባቂው መልአክ እንዲህ ይላል፣ من أنت፣ ማነህ አንተ ይላል። فأقول أنا محمد፣ እኔ ሙሐመድ ነኝ ይለዋለሁም አሉ። فيقول الخازن፣ ጠባቂው መልአክ ምን ይላል? ዘበኛው፣ أمرت ألا أفتح الجنة إلا بك يا محمد። الله أكبر። ሙሐመድ ሆይ፣ የገነትን በር በአንተ እንጂ ለሌላ ለማንም እንዳልከፍት አንተ እስክትመጣና እስክታዘኝ እየጠበቅኩ ነበር ይላቸዋል። فيفتحها፣ ይከፍታታል። فأنا أول من يدخلها አሉ። እኔም ነኝ ገነትን መጀመሪያ የምገባባት አሉ። الله أكبر። ከዚያ ቀጥሎ ማን ይገባል? ትውልዶቻቸው ቀጥለው ይገባሉ። ሐዲስ ላይ ሲናገሩ ነቢ صلى الله عليه وسلم ምን አሉ? نحن الآخرون السابقون አሉ። ወደዚች ዓለም በመምጣት የመጨረሻ ትውልዶች ነን እኛ። በቀጣዩ ዓለም መጀመሪያ ገነት በመግባት ደግሞ የመጀመሪያዎቹ ትውልዶች ነን አሉ። መጀመሪያ እርሳቸው ናቸው የሚገቡት። መጀመሪያ ከትውልድ ሁሉ በፊት የሚገባው የእርሳቸው ትውልድ ነው። ጀነት ገብተው ከማንኛውም ሰው ጋር እኩል አይደለም ደረጃቸው። ከማንም ነቢይም ሆነ ከማንም በላይ ናቸው። ይሄን ተናግረዋል ሐዲስ ላይ፣ ገብታችኋል። ሙሐመድ ስለ ወደፊቱ ስለ ራሱ አያውቅም አልነገራችሁም ይላሉ። ላ፣ በደንብ አድርገው ተናግረዋል። የገነት በር ያለ እኔ አይከፈትም ብለው ተናግረዋል። ይህን ቃል በቃል ማስረጃ አሳያቸዋለሁ። ገነት መጀመሪያ የሚገቡት እርሳቸው ናቸው፣ መጀመሪያ የምትገቡትም የኔ ትውልድ ናቸው ብለው አረጋግጠውልን ነው የሄዱት። ገብታችኋል። ጀነት ስምንት ደረጃዎች አሏት። ከስምንቱ ደረጃዎች በላይ ያኔ ትልቁና በጣም ከፍተኛው ፊርደውስ የሚባለው ጀነት ነው። በፊርደውስ ውስጥ ደግሞ አንድ የጀነት ክፍል አለ። ያ ክፍል ለማን ነው? ለነብዩ صلى الله عليه وسلم ነው። ትልቁና ማንም የማይደርስበት ደረጃ። ይህን ተናግረዋል ወይ? አዎ። قال النبي صلى الله عليه وسلم፣ ነቢ صلى الله عليه وسلم ምን አሉ? إن في الفردوس لجنة يقال لها الوسيلة وليس ذلك إلا لرجل واحد وهو أنا አሉ። በጀነተል ፊርደውስ ውስጥ ትልቅ የጀነት ክፍል አለ፣ እርሱም አልወሲላ በመባል ይጠራል። ያም ትልቁ የጀነት ክፍል የተዘጋጀው ለእኔ ነው አሉ። ለእኔ ነው አሉ። ይሄ ነው። هذا هو النبي عليه الصلاة والسلام። ይህ ናቸው ነቢያችን صلى الله عليه وسلم። የጀነትን በር እርሳቸው እንደሚያስከፍቱ ላሳያችሁ ቃል በቃል የጀነትን በር እኔ ነኝ የማስከፍተው ብለው የተናገሩበትን፣ እኔ ነኝ የማስከፍታት ጀነትን ብለው የተናገሩበትን፣ የጀነት መጀመሪያ አስከፋች እርሳቸው፣ ያለ እርሳቸው ገነት አትከፈትም። ህዝብን ሁሉ ይዘው ወደ ገነት የሚገቡት እርሳቸው ናቸው። እርሳቸው ካላስከፈቱ የገነት መልአክ ጠብቆ አሁን እሳቸውን እየጠበቀ ነው ያለው። ጀነት ከተፈጠረች ጀምሮ አንስቶ፣ ጀነት የተፈጠረችው አደምና ሐዋ ከመፈጠራቸው በፊት ነው። የሰው ልጅ ገና ሳይፈጠር በፊት፣ ገብታችኋል። ከዚያን ጊዜ ጀምሮ ቁልፉን ይዞ እየጠበቀ ነው መልአኩ። ሙሐመድ የሚባል ነቢይ ሲመጣ ጊዜ ትከፍታለህ ተብሎ ታዞ እየጠበቀ ነው። ይህንን መልአኩ የሚናገርበት ነው ቃል በቃል ላሳያችሁ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን እንዳሉ ተመልከቱ። ያው ነው።
ሐዲሱን የት ታገኙታላችሁ? ሰሒሁ ሙስሊም 197 ዛቸዋል። ሰሒሁ ሙስሊም 197፣ ሶሒህ ቡኻሪም ላይ ልክ እንዲሁ ታገኙታላችሁ። Okay፣ ምን ይላል ሐዲሱ? آتي باب الجنة يوم القيامة፣ የትንሣኤ ቀን ወደ ገነት በር እሄዳለሁኝ፣ فأستفتح፣ ቃል በቃል ያው አስከፍታታለሁኝም አሉ እራሳቸው። فيقول الخازن፣ ጠባቂው መልአክ እንዲህ ይላል፣ من أنت፣ አንተ ማነህ ይላል። فأقول እላለሁኝ፣ أنا محمد፣ እኔ ሙሐመድ ነኝ ይላለሁኝ። فيقول፣ ጠባቂው መልአኩ ምን ይላል? بك أمرت፣ በአንተ ነው የታዘዝኩት ሙሐመድ፣ لا أفتح لأحد قبلك፣ ከአንተ በፊት ለሌላ ለማንም እንዳልከፍትም ታዝዣለሁኝ። በአንተ እንድከፍት ነው የታዘዝኩት ይላል። ስለዚህ ገነትን የሚያስከፍቱት ነቢ صلى الله عليه وسلم ናቸው። በታች አለ ይሄ ነው هذا። እሺ፣ ጥያቄ ያለው መጠየቅ ይችላል። ይቀጥሉ። ቀጥሉ ልጆች።
ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
عليكم السلام።